Afaan Oromoof daqiiqaa 20 booda nu eeggadha.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም ሰላም፣ የቢቢሲ የአማርኛ ራዲዮ ወዳጆች እንዴት አላችሁልን? የዕለተ ረቡዕ ዘገባዎቻችንን ይዘን ስቱዲዮ ገብተናል። ታሪካዊቷ የላሊበላ ከተማ ቱሪስት አልባ መሆኗን ነዋሪዎች ነግረውናል።
የሰሜን ወቅታዊ ሁኔታ እሱም አንዱ ሌላ ችግር ነው። ይሄ በመሆኑ የአካባቢው ህብረተሰብ ምንም አይነት የሚያገኘው ነገር የለም። ሰርቶ የሚያገኘው ነገር ተቋርጧል በሙሉ።
ደቡብ ክልል ታስረው የነበሩ የትግራይ ተወላጆች መለቀቃቸውን ሰምተናል።
ማረፊያ የለውም፣ ብር የለውም። የት እንደሚገባ የት እንደሚያድር አይደለም ለመብላት ሰውና የት እንደሚያድር ግራ ገብቶት የት እንደወደቀም ራሱ አናውቅም።
ሌሎችም ዘገባዎች ይዘናል። ካሌብ ሞገስ እባላለሁ። ዝግጅቱን እመራለሁ። በደቡብ ክልል ሀዲያ ዞን ለ9 ወራት ያክል ታስረው የነበሩ የትግራይ ተወላጆች መለቀቃቸውን ሰምተናል። መረሳ ከዋቻሞ በአውቶቡስ ተጭነን ወደ አዲስ አበባ የመጣ ነው ከጥቂት ቀናት በፊት ነው ሲል ያሳለፈውን ለባልደረባዬ አክሊሉ ጸጋይ ነግሮታል።
የተያዝኩት እኔ ሐምሌ 5 ነው። አዲስ አበባ እየሰራው ነበር። በክረምት ስራ እረፍት ወጥቼ ወደ ቤተሰብ ለመሄድ ብዬ ወደ ትግራይ ለመግባት በአፋር ክልል እየሄድኩ ያለው ሚሌ ኬላ ላይ እኔ ያዙን። ሐምሌ 5 ያዙን። እዛ 3 ሌሊት በረሃ ላይ ያሳደሩን። ኬላው ላይ መኪና በየአካባቢው ሰብስቦ ብዙ ሰው ነበረ። የመጀመሪያ ዙር ወደ 9 መኪና ሰብስቦ ነው ወደ ደቡብ ክልል ያመጡን። ሀዲያ ዞን ዋቻሞ ዩኒቨርሲቲ branch ያለው ሸኔ ከተማ ግብርና ምርምር እዛ አስገቡን። ሐምሌ 12 ሸኔ ካምፕ ገባን። ከዛ በኋላ እዛ ገባን። ትናንትና ማታ ነው አምጥቶ አዲስ አበባ ላይ ያወረዱን።
ደቡብ ክልል ሾኔ ቆይታስ ምን ይመስላል? እንዴት ነበር አያያዙ? ህይወት 9 ወር ሙሉ እንዴት አለፈ?
ደቡብ ክልል ላይ በጣም እጅግ የሚያሳዝን ችግር ነው ያየው። ሴቶችን አሞ በችግር ላይ ችግር፣ በበሽታ ላይ በሽታ እየተዘራረበባቸው እስከ ማበድ ድረስ እጃቸውና እግራቸው ታስሮ እዚያው የቆዩበትና እንትን እያሉ የተሰቃዩበት እጅግ በጣም የሚያሳዝን እይታ ነበረ። በጣም ያሳዝናል። ምንም ሰው ያለ ወንጀል ያለ ጥፋት በብሔሩ ትግርኛ ተናጋሪ ተብሎ ገብረ እግዚአብሔር ገብረ ማርያም ነው ስምህ ተብሎ መታወቂያ እንደዛ ነው የሚለው ትግራይ ክልል ብሎ እዛም መቆየትና ማሰቃየቱ እጅግ በጣም የሚያሳዝን ነው።
ስንት ሰው ነበራችሁ? ከየት ከየት የመጡ ምን አይነት ሰዎች ነበሩ?
አጠቃላይ ወደ 1300 አካባቢ ነበርን። መጀመሪያ ስንገባ 1050 አካባቢ ከሳውዲ ተመላሽ ነው። ሌላው ደግሞ ከአዲስ አበባ አካባቢ እና ከአፋር ክልል አካባቢ ሲሰራ የነበረ፣ በተለያዩ የኢትዮጵያ ክልሎች ሲሰራ የነበረ ወደ 200 አካባቢ የሚሆን ነው የነበረው። ከዛ ላይ ሴቶች ነበሩ፣ ህጻናት ነበሩ። ዝቅተኛ ደግሞ የ3 ዓመት ህፃን ልጅ የያዘች የታሰረች ነበረች። እርጉዞችም ነበሩ። እዛ ባይዘወይ ሶስት እርጉዞቹ እዛ ወልደው
አውቶቡስ ተዘጋጅቶ እንድትገቡ ሲነገራችሁ ምን ነበር የተነገራችሁ? እንዴት ነበር ወደ አዲስ አበባ የመጣችሁት?
ስንጠይቅም ሲጀመር እነሱ እውነታው መልእክት ቢኖሯቸውም ከላይ የሆነ ትዕዛዝ ቢኖራቸውም ግልጹ አይነግሩንም። በቃ መኪና መጥቷል፣ ግባ፣ ወዴት ነው አናውቅም፣ ግባ ብቻ ነው በቃ። ሁለት ሁለት ፖሊስ ተመደብንባቸው ተሳፍረን መጣን። ከዛ በኋላ ምንም የት እንደሚወስድ የት እንደምንሄድ አናውቅም፣ መጠየቅም አንችልም። ገብቷል። ተሳፈርን፣ ቃሊቲ ላይ አወረዱን። እዛ የወረደው ቤተሰብ ግን ሰው ግን ማረፊያ የለውም፣ ብር የለውም። የት እንደሚገባ የት እንደሚያድር አይደለም ለመብላት ሰውና የት እንደሚያድር ግራ ገብቶት የት እንደወደቀም ራሱ አናውቅም። ሌሎችም እዛ መንግስት ይቻለን አቅም የለንም የምትሉ ሰዎች ካላችሁ ተመዝገቡ ተብሎ ተመዝግቦ እነሱም የት እንደወሰዳቸው አላውቅም። ያ ሰው ይመዘገብ ነበር፣ ግን ወዴት እንደሚወስዳቸው እርግጠኛ ስላልሆኑ ሰው በቃ ያረገ ያርገን ብሎ በቃ አዲስ አበባ ላይ አሁን እርግጠኛ ሆኖ በየበረንዳው በየእንትኑ ወድቆ ነው የሚገኘው።
9 ወር አካባቢ ስትቆዩ በዚህ ምክንያት ተጠርጥራችኋል ተብሎ እንደ ምክንያት የቀረበላችሁ ነገር አለ? ፍርድ ቤት ቀርባችሁ ነበር ወይ?
ምንም ፍርድ ቤት አይደለም፣ ፍርድ ቤት አይደለም ወንጀል የሚጠይቅ ማንም አያናግርም። በቃ ግባ ውጣ፣ ቁርስ ውጡ ይባላል። ቁልፍ ሲከፈት አይደለም ወደ ቁርስ ሊሄድ ወይ ወደ ሽንት ቤት ያንን ሰዓትህን ለመሻማት ነው። ከዛ ሽንት ቤት ቆይተህ እራትም ወይም ቁርስም ሳትበላ የምትዘጋበት ሰዓት ነው ያለው። ማንንም አይጠይቅም። እኛ አናውቅም፣ ስለ ወንጀል ስለ ምናምን አትጠይቅም፣ አላውቅም። እንደዛ ነው የሚሉን። እንደዚህ እንወጣለን ብለን አልጠበቅንም። እግዚአብሔር ይመስገን።
ከቀናት በፊት ታሳሪዎቹን በማስመልከት በሰራነው ዘገባ የደቡብ ክልል የሕዝብ ግንኙነት ኃላፊ ሰናይት ሰለሞን ይህን ያህል መጠን ያለ ሰው አልታሰረም፣ በብሔራቸው ተለይተው የታሰሩም የሉም ሲሉ ምላሽ መስጠታቸው ይታወሳል። ታሪካዊቷ የላሊበላ ከተማ በዓለም ቅርስነት የተመዘገቡ አብያተ ክርስቲያናት መናገሻ ናት። ከፍተኛ ቁጥር ያላቸው ቱሪስቶችን በማስተናገድ ትታወቃለች። በኮሮና ቫይረስ ምክንያት መመናመን የጀመረው የቱሪስቶች ቁጥር በሰሜኑ የአገሪቱ ክፍል ለወራት የዘለቀው ጦርነት ችግሩን አባብሶታል። አደጋ ላይ መሆናቸው በተደጋጋሚ የተነገረላቸው ቅርሶችም ይህ ነው የሚባል ጥገና እንዳላገኙ ይነገራል። አቶ ሀብታሙ ተስፋ የላሊበላ ከተማ ነዋሪ ሲሆኑ ችግሩን እንደሚከተለው ገልጸውልናል።
የቱሪዝም እንቅስቃሴው የለም በማለት ነው የሚደመደመው። ይህም በሁለት ምክንያቶች ነው። አንደኛው በኮቪድ-19 ምክንያት በእኛ አቆጣጠር፣ በኢትዮጵያ አቆጣጠር ከ2 ዓመት በፊት ጀምሮ ነው። የቱሪስቶች አይመጡም። የአካባቢ ህብረተሰብ የኑሮ ሁኔታ የተመሰረተው ደግሞ በቱሪዝም ስለነበረ እጅግ የተጎዳ ነው። ከዛ ሲቀጥል ደግሞ ሁለተኛው ሀገሪቱ ያለው ይሄ የሰሜን ወቅታዊ ሁኔታ እሱም አንዱ ሌላ ችግር ነው። ይሄ በመሆኑ የአካባቢው ህብረተሰብ ምንም አይነት የሚያገኘው ነገር የለም። ማለት በስራ ሰርቶ የሚያገኘው ነገር ተቋርጧል በሙሉ። የአካባቢ ህብረተሰብ በኢኮኖሚ ተጎድቷል።
አቶ ፋሲል ሙሉጌታ የላሊበላ ከተማ አስተዳደር የባህልና ቱሪዝም ጽሕፈት ቤት የቱሪዝም መዳረሻ ልማት ባለሙያ ናቸው። እንደ አቶ ፋሲል ከሆነ ችግሩ ከዚህም የሰፋ ነው።
ያው ከኮሮና ጋር ተያይዞ ከኮሮና በኋላም ጋር ከዚህ ከወረራው ጋር ተያይዞ የቱሪዝም ፍሰቱ ይሄን ያህል የሚባል አይደለም። እዚህ ግባ የሚባል ቱሪስት አይደለም እየመጣ ያለው። በዚህም ከቱሪዝም ጋር ተያያዥነት ያላቸው ከሆቴሎች፣ አስጎብኚዎች፣ ቱሪስት ድጋፍ ሰጪ፣ በቅሎ አከራይ ማህበር፣ የ tour operator ኦች ምናምን almost ስራ ፈተዋል። ሆቴሎች ችግር ላይ ነው ያለው። አሁን ደግሞ ዓለም አቀፍ ሁኔታውን በራሱ ተጽዕኖ እያመጣ ይመስለኛል። የራሽያ እና ከአውሮፓ ጋር ያለው ነገር በራሱ አንድ impact ይሆናል። አሁን ሀገራችን ሰላም ናት። እዚህ አካባቢ በአንጻራዊነት ሰላም ነው። አሁን የግጭት ቀጠና አለ። ነገር ግን ቱሪስቶች አልፎ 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 በ group የሚመጡት ነገር አለ። Even የሀገር ውስጥ ቱሪዝሙም እንደ ድሮ አይደለም። ከዚህ በፊት በአመት 45,000 ቱሪስት አካባቢ በአመት አስተናግደን እናውቃለን ከኮሮና በፊት ማለት ነው። ኮሮና በተከሰተ 2011 ላይ እስከ መጋቢት ወር ላይ 39,000 ቱሪስት ላሊበላን ጎብኝቷል። ኮሮናው ከ vaccine ከክትባቱ ጋር ተያይዞ የቱሪዝም እንቅስቃሴው እንደገና ይነሳል ብለን expect አድርገን ነበረ። እንደገና ደግሞ የሀገራችን የጸጥታ ሁኔታ እየደፈረሰ እየደፈረሰ መጥቶ ላሊበላም በኋላ ላይ በቁጥጥር ስር ዋለ። አንዳንድ ሆቴሎች ተመቷል። ለምሳሌ ክሊፍ ኤጅ የሚባል ሆቴል ተመቷል በድሮን። ያው ቱሪዝሙ አሁን በዚህ ሁኔታ ያለው አሁንም ሀገሪቷ ሰላም ናት እንኳ አካባቢያችን ሰላም ቢሆንም አሁንም ቱሪስቶች እየመጡ አይደለም። አልፎ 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 ይመጣሉ። I think በዚህ 9 ወር ውስጥ የውጭ ሀገር ቱሪስት ታህሳስ፣ ጥር፣ የካቲት፣ መጋቢት እስከ ሚያዝያ ድረስ almost 1,000 አካባቢ፣ 1,011 አካባቢ ቱሪስት ብቻ ነው የመጣው። የሀገር ውስጥ ቱሪዝሙም ቢሆን በጣም በተዳከመ ሁኔታ ነው።
ቅርሶች ውስጥ በምን አይነት ሁኔታ ላይ ነው ያሉት? ስለዚህ ማወቅ እንችላለን?
ቅርሶቹ ከወረራው ጋር ተያይዞ የደረሰባቸው ቀጥተኛ የሆነ ጉዳት የለም። ግን indirectly በየጊዜው ከቅርስ ጥበቃ ባለስልጣን በሚገኝ ድጋፍ የቅርስ እንክብካቤና ጽዳት ስራዎች ይሰሩ ነበረ። ስለዚህ ወረራ ላይ ስለነበርን የጽዳትና እንክብካቤ ስራ አልተሰራም። ካለመሰራቱ ጋር ተያይዞ አልፎ አልፎ ቤተክርስቲያኖች የሻጋታ ወይም አልጌ የምንለው የለም፣ አልጌ ይታያል። በደለል የተሞሉ አንዳንድ ቦታዎች አሉ። እንደዚህ አይነት ነገሮች ቅርሶቹ ጋር ከጦርነቱ ጋር ተያይዞ የደረሰባቸው ጉዳት ነው። Even ሞርተር ተጠምዶ ስለነበር እዛው አካባቢ እንግዲህ sound ይህን ያህል በአይን የሚታይ ጉዳትና ራሱን የቻለ ጥናት የሚጠይቅ ቢሆንም የድምፅም ሊጎዳቸው ይችላል የሚል መላምት አለን በእኛ ማለት። ሌላው ከቅርሶቹ ጋር ተያይዞ የፈረንሳይ የባህል ጥናት ቡድን በተመደበ ከዚህ በፊትም ስለነበረ ከ shelter ኡ ጋር ተያይዞ የቅድመ ጥገና ስራዎች፣ restoration ስራዎች መሰራት ስለነበረባቸው አሁን ስልጠና ተጀምሯል። እዚህ ላሊበላ ላይ ባለሙያ ለማፍራት የልምድ ልውውጡም experience ኦችን share ለማድረግ የአካባቢ ሰዎች ተመርጠው ስልጠና ላይ ናቸው። የ restoration እየተጀመረ ነው። የመጠለያው ስራ ይቆያል። ያው መጠለያው ከ restoration በኋላ ስለሚሰራ ነው። ከቅርሶች ጋር ተያይዞ የስዕል ጥገና፣ የቅርሶች ጥገና፣ የተንቀሳቃሽ ቅርሶች ጥገና እና የቋሚ ቅርሶች ጥገና የሚከናወን ይሆናል ማለት ነው በቅርቡ ከፈረንሳይ የባህል ጥናት ቡድን ጋር።
ይህ ቢቢሲ አማርኛ ራዲዮ ነው። ህወሀት ከአፋር ክልል ኤሬብቲ ተዋጊዎችን አስወጥቻለሁ ብሏል። ህወሀት ሰራዊቴን ከኤሬብቲ ያስወጣሁት ለሰብአዊነት ሲባል የተደረሰው ስምምነት ተከብሮ ያልተገደበ ሰብአዊ እርዳታ ትግራይ እንዲደርስ ነው ብሏል።
ደቡብ አፍሪቃ የጣለው ከባድ ዝናብ ከ250 በላይ ሰዎችን ቀጥፏል። የወደብ ከተማዋ ደርባን የወረደው ዝናብ ባስከተለው ጎርፍ ምክንያት ከ250 በላይ ሰዎች ሕይወታቸው አልፏል። በባህር ዳርቻዋ ክዋዙሉ ግዛት አሁንም በርካታ ሰዎች የደረሱበት አልታወቀም። ባይደን ሩሲያ የዘር ማጥፋት ወንጀል ፈጽማለች ብለዋል። የአሜሪካው ፕሬዝደንት ጆ ባይደን የፑቲን ወታደሮች ዩክሬን ውስጥ የዘር ማጥፋት ወንጀል ፈጽመዋል ሲሉ፣ የፈረንሳዊ ፕሬዝደንት ኢማኑኤል ማክሮን ግን ሩሲያን ከመኮነን ተቆጥበዋል። ሶማሊያ በ10 ዓመታት ውስጥ ታይቶ የማይታወቅ አስከፊ ድርቅ እያስተናገደች ባለችበት በዚህ ወቅት ሕጻናት ከሁሉም የህብረተሰብ ክፍል በባሰ መከራ ላይ ወድቀዋል። በአገሪቱ ከሚገኙ ከ5 ዓመት በታች የሆኑ ሕጻናት ግማሽ ያህሉ በመጪዎቹ 4 ወራት በከፍተኛ የምግብ እጥረት ሊሰቃዩ እንደሚችሉ ተተንብየዋል። ኒምኮ አብዲ የ6 ወር ልጇን በገመድ በሚንጠለጠለውና ክብደት ለመለካት በሚረዳው የፕላስቲክ ከረጢት ላይ አስቀምጣው የሚነበበው ውጤት እጅግ ያልተለመደ ነው። የክብደት መለኪያው 4 ኪሎ ግራም ያመላክታል። ይህ ቁጥር ልጇ መሆን ከሚገባው ትክክለኛ ክብደት በግማሽ ያነሰ ነው። ከእድሜዋ አንጻር በክብደት በጣም ትንሽ ነች። አይኖቿ ሊወድቁ የደረሱ ይመስላሉ። አጥንቶቿ ይቆጠራሉ። በምግብ እጦት በጣም ታምሜያለሁ። እሷም በጣም ስለከሳች ወደ መጠለያ ላመጣት ወሰንኩ። ቢያንስ ወተትና መድኃኒት ማግኘት ትችላለች ትላለች እናቷ። ሳላዶ ኦስማን ደግሞ የስምንት ልጆች እናት ናት። በድርቁ ምክንያት ከነ ቤተሰቦቿ ከመኖሪያዋ ተፈናቅላ አሁን በመጠለያው ስፍራ ትገኛለች።
ልጆቼ እድሜያቸው ለትምህርት ቢደርስም እኛ አርብቶ አደር ነን። ይህ ድርቅ ትልቅ ችግር ሆኖብናል። ከቦታ ቦታ መዘዋወር አለብን። ይኸው ድርቅ ስላለ ነው ተፈናቅለን መጥተን እዚህ የተጠለልነው።
እርምጃ ካልተወሰደ በመቶ ሺዎች የሚቆጠሩ ህጻናት ሞት ተጋርጦባቸዋል የሚለው በተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ወይም ኦቻ የሚሰራው አደም አብዱል ሙላ ነው።
As we speak,
ምንም ካልተደረገ በመጪው ክረምት በአገሪቱ ውስጥ ከሚገኙ 1.4 ሚሊዮን ህጻናት 350 ሺህ የሚሆኑት ሞት ተጋርጦባቸዋል። 70% ዕድሜያቸው ለትምህርት የደረሱ ህጻናት ትምህርታቸውን እየተከታተሉ አይደለም። በጁባላንድ ብቻ ድርቁ 40 ትምህርት ቤቶች እንዲዘጉ ምክንያት ሆኗል። ተመሳሳይ ነገር በድርቁ በተጠቁ አካባቢዎች እየተለመደ ነው።
And 50,000 of them would perish.
በሉቃ የተመጣጠነ ምግብ እጥረት ማዕከል ውስጥ ነርስ የሆነችው ፋጥማ መሐመድ የማዕከሉ አልጋ ማስተናገድ የሚችለው 18 ህጻናት ቢሆንም ከ50 በላይ ህጻናትና እናቶቻቸው በማዕከሉ እንደሚኖሩ ትናገራለች።
By the time the mother reaches here, she's already
እናቶች ልጆቻቸውን ይዘው እዚህ ሲደርሱ በረሃቡ ምክንያት ሌሎች ልጆቻቸውን አጥተው ነው የሚመጡት። በተመጣጠነ ምግብ እጥረት እጅግ የተጎዱ ልጆቻቸውን ይዘው ይመጣሉ። አብዛኞቹ ደግሞ አጣዳፊ ተቅማጥና ኩፍኝ አለባቸው።
ድርቁ 4.5 ሚሊዮን ሰዎችን የጎዳ ሲሆን በሶማሊያ ትልቁን የጁባ ወንዝ ውሃ አልባ አድርጎታል። የተባበሩት መንግስታት እንዳወጣው መረጃ ወደ 700 ሺህ የሚጠጉ ሰዎች ለራሳቸውና ለሚያረቧቸው እንስሳት ምግብና ውሃ ፍለጋ ከቤታቸው እየተፈናቀሉ ሲሆን ይህ ቁጥር እየጨመረ ይገኛል። በሶማሊያ ተከታታይ አራት ወቅቶች በሚጠበቀው የዝናብ ወቅት ጠብ ያለ ነገር የለም። ሙቀቱም እጅግ ያየለ ሲሆን 90% የሚሆነው የአገሪቱ ክፍል ደረቅ ሆኗል። በአገሪቱ የገጠር መንገዶች ላይ የእንስሳት ሬሳ በየቦታው ወድቆ ይታያል። የሞቱ ፍየሎች፣ አህዮችና ግመሎች መንገዶቹን ሞልተውታል። ድርቁ በሶማሊያ ብቻ ሳይሆን በተቀረው የአፍሪካ ቀንድና በሌሎች በርካታ የአህጉሪቱ ክፍሎች ላይ በትሩን እያሳረፈ ይገኛል። ዓለም አቀፉ የቀይ መስቀል ማህበር ቢያንስ አንድ አራተኛ የሚሆነው የአፍሪቃ ክፍል የምግብ ዋስትና ችግር እንዳለበት አሳውቋል። የተፈናቀሉ ዜጎች ቁጥርም በከፍተኛ ሁኔታ እየጨመረ ይገኛል። ካሌብ ሞገስና ወገን አለማየሁ አብረናችሁ አመሸን። ነገ እንገናኛለን።